ሰላም፣ እንዴት ከርማችኋል? ውድ የዩቲዩብ ተመልካቾቼ ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት የፎሶሊያ አልጫ ነው እና ከፎሶሊያውን ብቻ ሳይሆን ጥቅል ጎመን እንዲሁም ደግሞ ካሮት በመጠቀም የምንሰራ ይሆናል። ወደ አሰራሩ እንለፍ። በመጀመሪያ ዘይት እዚህ ጋር ስላጋልኩኝ ቀይ ሽንኩርቴን እጨምራለሁ። ለአሰራራችን ትንሽ ፈጠን እንዲል ብዬ ሁሉንም ነገሮች ከታትፌ ነው ያመጣኋቸው። በመቀጠል ፎሶሊያ እንጨምራለሁ። ትንሽ ከዘይቱ ጋር እንዲበስልልኝ ፎሶሊያ። ፎሶሊያችን በዚህ ቆንጆ ሆኖ እየበሰለልን ስለሆነ ካሮታችንን አሁን እንጨምራለን ማለት ነው። ካሮቱም አብሮ እንዲበስል ቲማቲሙንም አብሬ ጨምረው ቆንጆ ስለሆነ አብሮት አንድ ላይ ጨምረነው አንድ ላይ እንዲበስል። እንዲህ ከለሩም ሲታይ አሁን በጣም ደስ ይላል። ይኸው ፎሶሊያዬ ቆንጆ ሆኗል። እንደዚህ አሁን ጥቅል ጎመኑን ጨምረዋለሁ። እና ነጭ ሽንኩርቴን ጨምረዋለሁ። ትንሽ እርድ ጨምራለሁ። ያው ጥቅል ጎመን ከገባ በኋላ ብዙም በጣም ባይበስልም ችግር የለውም። ትንሽ እፍን አድርገ ነው አንድ ጊዜ ከዛ ብናወጣው ቆንጆ ነው የሚሆነው። ትንሽ ጨው ጨምራለሁ። ቅድም አሁን ዘይት የበዛ ይመስል ነበር፣ ግን አልበዛውም። መጠኑ የምሰራው ትንሽ በዛ ያለ ስለሆነ ይኸው ዘይቱን ጨርሶ ባዶ ነው ስሩ ያለው፣ ምንም ነገር የለው። አሁን ትንሽ እፍን አድርጌ ከድኜው ትንሽ ሰዓት አበስለዋለሁ ማለት ነው። አሁን ቆንጆ ስለሆነ ስለበሰለልኝ ቃሪያዬን ጨምራለሁ። እንዲሁም ደግሞ ለማጣፈጫ የመጥበሻ ቅጠል እጨምርበታለሁ። ይኸው ስታዩትም ከለሩም ያምራል፣ ለጤናም በጣም ቆንጆ ነው። አትክልት ስለሆነ ደስ ብሎ ነው የምንበላው። አሁን በዚህ ሁኔታ ከበሰለልን ለምንበላበት ለምግብነት እናቀርበዋለን ማለት ነው። አሁን ለምግብነት በምናቀርብበት ሳህን ላይ እናደርገዋለን። ይኸው እንደምታዩት በጣም ቆንጆ ሆኖ ነው የበሰለልኝ እና በቃ አሁን መመገብ ነው። በጣም ቆንጆ ነው እና በዚህ ሁኔታ እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ጊዜያችሁን ሰውታችሁ ከኔ ጋር አብረን ስለሰራን አመሰግናለሁ። በጣም ተባረኩ። ቻው።